ሰላም ወዳጆቼ፣ እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ ያዘጋጀሁላችሁ ቪዲዮ ልጆችን ያማከለ የቤት decoration tip ኦችን አብረን እናያለን። እስከ መጨረሻው ከኔ ጋር ቆዩ። መልካም ቆይታ። መጀመሪያ ላይ የምናየው በቀላሉ የሚጸዱና ውሃ የማያሳልፉ ቀለሞች ያላቸው እቃዎችን መምረጥ። ብዙ አይነት paint finish ኦች አሉ። እዚህ ጋር list ኦችን እንዳያችኋቸው በተለይ ልጅ ላለበት ቤትና high traffic area ለሆነ ቤት የሚመከረው semi gloss የሆነና ከእንደገና satin፣ እነዚህ በጣም ጥሩ ናቸው፣ ይመከራሉ። ምክንያቱም በቀላሉ ለማጽዳት ይመቻሉ። ቶሎ የሆነ ነገር ሲሉ እዚህ ጋር እንደምታዩት ቀለም ሲኖሯቸው ልጆች በ marker ሲያበላሹት ለማጽዳት ቀላል ይሆናል። እኔ አንዳንድ እቃዎች አሉኝ paint finish ኣቸውን ሳላረጋግጥ የገዛኋቸው ማለት ነው፣ እና በቀላሉ ነው የሚበላሹት። ውሃ ሲያርፍባቸው watermark ይይዛሉ። ለማስለቀቅ በጣም ከባድ ነው። Scratch ካረጋችሁት ደግሞ ይላጣል እና እነዚህ አይነቶቹ paint finish ያላቸው ግን ለማጽዳትም ቀላል ነው። Color ኣቸውም ደግሞ ቶሎ አይለቅም። ባጭሩ የዚህ አይነት paint finish ያላቸው waterproof እንደማለት ነው። እዚህ ጋር እንድታዩት ብዬ ውሃ አፍስሼ table ኤ ላይ አሳይቻችኋለሁ። ወደ ውስጡ ውሃ አይገባበትም እና በቀላሉ ለማጽዳት ይመቻል። ስለዚህ ስራን ስለሚያቀልልን ቀለሙ ሳይላጥ እቃውም እንዲቆይ ይረዳል። እነዚህ አይነቶችን ስንመርጥ እንደዚሁ ሁሉ ደግሞ ለግድግዳችንም ቀለም የዚሁ ተመሳሳይ የሆኑትን ብናደርግ የሚታጠብ የግድግዳ ቀለም እንደማለት ነው እና በቀላሉ ማጽዳት እንችላለን። እንደዚህ በውሃ spray አድርገን ማጽዳት እንችላለን ወይም ደግሞ ማጠብ እንችላለን ማለት ነው። የቱንም ያክል ልጆቻችን ዲስፕሊን ብናስተምራቸው፣ self control እንዲማሩ ብናሳያቸው፣ after all ልጆች ስለሆኑ አንዳንዴ ስህተት መስራታቸው አይቀርም። ግድግዳ ላይ ይጽፋሉ፣ እቃ ላይ በ marker ይጽፋሉ እና እንደዚህ አይነቶችን avoid ለማድረግ እነሱን ላለማሳቀቅ ለእነሱ የሚመች ቤት ነው መፍጠር ያለብን። ስለዚህ ልጆች ላለን በቀላሉ ለማጽዳት እና እንዲሁም ደግሞ እቃው ቀለም ለረጅም ጊዜ እንዲቆይ የሚረዱን እነዚህ paint finish ኦች ይመከራሉ ማለት ነው። ለግድግዳም ቀለም ቢሆን እንደዛው እንደማለት ነው። ቀጣዩ የምናየው tip ደግሞ በማሽን በቀላሉ የሚታጠቡ ምንጣፎችን መጠቀም ነውና ልጅ ያለበት ቤት ሁላችንም እናውቀዋለን። ምግብ ይደፋል፣ የሚጠጣ ነገር ይደፋል እና እንደዛ በሚሆንበት ሰዓት እነዛኞቹ ምንጣፍ አይነት ከሆኑ ከባድ ነው ለማጠብ፣ በጣም ከባድ ነው። እነዚህ ግን ወዲያው አውጥተን ማሽናችን ውስጥ ጨምረን ማጠብ እንችላለን። አሁን ላይ የዚህ አይነቱ ምንጣፍ ገበያውን ተቆጣጥሮታል፣ በየቦታው አለ እና mat pad አያስፈልገውም፣ slip አያደርግም፣ ይመቻል። ከእንደገና ደግሞ I think አሁን ላይ ያሉት ራሱ waterproof ናቸው። ውሃ ብታፈሱባቸው ራሱ ወደ ውስጥ አያስገባም እና ለማጽዳትም ደግሞ በጣም ቀላል ነው። ሌላኛው የምናየው tip ደግሞ flameless የሆኑ ሻማዎችን መጠቀም ነው። እነዚህ ሻማዎች በ remote ነው የሚሰሩት፣ አያቃጥሉም። ይኸው ልጆች እንደምናውቀው ሻማ ለኩሰን ስናደርግ ሄደው ነክተው እጃቸውን ሊያቃጥላቸው ይችላል እና ከእነሱ safety ደግሞ የሚበልጥብን ነገር የለም። እና ደግሞ in the meantime ደግሞ ቤታችንን ደግሞ ማሳመር እንፈልጋለን። ሻማ ደግሞ ቤትን cozy ከሚያደርጉ ነገሮች አንዱ ነው እና ይሄ እንዳይጎልብን ከፈለግን ደግሞ እንደዚህ በባትሪ የሚሰሩ flameless የሆኑ ሻማዎችን በማድረግ ቤታችንን cozy ማድረግ እንችላለን። በዚሁ አጋጣሚ አንዳንድ ሰዎች ሻማ ማድረግ ፈልጋችሁ ግን ለሻማ ሽታ sensitive የሆናችሁ ሰዎች ካላችሁ የዚህ አይነቱ ሻማ ለእናንተም ይሆናል ብዬ እመክራችኋለሁ።
በቀጣይነት የምናየው tip ደግሞ ጠርዝ የሌላቸውን soft የሆኑ እቃዎችን ማድረግ። ብዙ ጊዜ ሳሎናችን የምንሰበሰብበት፣ የቤተሰብ ጊዜ የምናሳልፍበት እንዲሁም ደግሞ ቲቪ የምናይበት ቦታችን ነው። እንደሚታወቀው ልጆቻችን ደግሞ እኛ ባለንበት ቦታ ነው እና የሚሆኑት። እነዚህ ትንሽ ልጆቻችን ይጫወታሉ፣ ይሯሯጣሉ። እንደዛ በሚሆኑበት ሰዓት እነሱን የሚጎዳ እንዳይሆን እነሱን ታሳቢ ያደረገ እቃ ቢኖረን ይመከራል። Oval የሆነ፣ ክብ የሆነ የእንጨት እቃ እንዲሁም ደግሞ ottoman በጣም ይመከራሉ፣ እነሱን እንዳይጎዳቸው። ጫፍ ያላቸው እቃዎች ከሆኑ ግን በሚሯሯጡበት ሰዓት ሊመታቸው ይችላል፣ ሊጎዳቸው ይችላል። በዚሁ አጋጣሚ ሌላ ጊዜ ቤታችን ውስጥ ለልጆቻችን safety ሊረዱን የሚችሉ tip ኦችን በተመለከተ ቪዲዮ እሰራላችኋለሁ ብዬ አስባለሁ። በመጨረሻ የምናየው tip ደግሞ በቀላሉ የሚጸዱና ወልቀው የሚታጠቡ ጨርቆችን መምረጥ ነው እና ይሄ ልጆች ላለበት ቤት በጣም እንደምናውቀው በጣም ወሳኝ ነው። በተለይ ነጣ ያለ የሶፋ color ካለን slip cover ሊኖረው ይገባል፣ ወይ እንደዚህ ወልቆ የሚታጠብ ልብስ ሊኖረው ይገባል። አለበለዛ ለማጽዳት በጣም ከባድ ነው የሚሆነው። ልጆቻችንን ስነ ስርዓት ልናስተምራቸው እንችላለን፣ ዲስፕሊን እናድርጋቸዋለን፣ self control እናስተምራቸዋለን። ግን after all ልጅ ናቸውና ረስተውት አንዳንድ የሆነ ነገር ያደርጋሉ፣ በዛ መሀል ይበላሻል እና በቀላሉ ለማጽዳት እንዲመቸን ቶሎ የሚጸዱ አይነት texture ያላቸው ልብሶችን ወይም ደግሞ leather እንደምናውቀው ለልጅ ቤት በጣም ጥሩ ነው። እሺ ውድ ተመልካቾቼ፣ እንግዲህ ቤታችንን decor ለማድረግ ስንነሳ ልጆቻችንን ታሳቢ እያደረገ እንድናደርግ በማሰብ ነው ይሄንን tip እያዘጋጀሁላችሁ፣ ይረዳችኋል ብዬ አስባለሁ። ሀሳባችሁን እንድትሰጡኝ እፈልጋለሁ። ቪዲዮዬን ከወደዳችሁት like ማድረጋችሁን እንዳትረሱ እያልኩ በሚቀጥለው ደግሞ በሌላ ቪዲዮ እመለሳለሁ። እስከዛ ድረስ የተባረከ ሳምንት ይሁንላችሁ።